ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ሚንበር መልቲሚዲያ ፕሮዳክሽን አዘጋጅቶ በአፍሪካ ቲቪ ላይ እያቀረበላችሁ የሚገኘውን አብሮነት በረመዳን 3 ነው። እንግዲህ ቁርአን የታላቅነት ሚዛን ስንል ይህንን ልዩ ፕሮግራም አሰናድተን ወደ እናንተ እያቀረብንላችሁ እንገኛለን። በፕሮግራማችን ላይ እንግዲህ ጥሩ ነገሮችን እያገኛችሁ እንደሆነ ተስፋ እናደርጋለን። ቀደም ሲል የወንድማችን ቢን መሊክ አብዱን የህይወት ታሪክ እንደዚሁም ደግሞ ወንድሞች ደግሞ ጠይቀውት ያገኙትን ምላሽ ተከታትላችኋል። እርግጥ ነው ብዙ የህይወት ውጣ ውረዶችን እንዳሳለፈ የምናውቅባቸው አጋጣሚዎች አሉ። ያን ሁሉ ነገር እንግዲህ በግል ስናገኘው ጠይቀዋለን፣ ሁላችንም በየፊናችን ማለት ነው ኢንሻአላህ። ሌሎች ወንድሞች ደግሞ እንደዚሁ ሀሳባቸውን ያጋሩናል ብለን እናስባለን። እስኪ በነሺዳ ፋታ እንውሰድ። ይህንን ፋታ ነሺዳ የሚያደርግልን ደግሞ የዛሬው ሌላኛው እንግዳችን ነው፣ መሐመድ አህመድ ባቲ። የትኛው ስሙ እንደሆነ በኋላ ላይ በደንብ ያስተዋውቀናል። በጣም በርካታ ሰዎች መሐመድ ጀማል ይላሉ፣ መሐመድ ባቲ ይላሉ፣ መሐመድ አህመድ ይላሉ። ብቻ መሐመድ አልተቀነሰም። ከዛ በኋላ ያለው ነው ብዙ ለውጦች ያሉት፣ እሱንም ወደፊት ያስታውቀናል። አሁን ግን ኢንሻአላህ በነሺዳ ፋታ እናደርጋለን፣ ከሱ ጋር ቆይታ እናደርጋለን ማለት ነው። መሐመድ አህመድን እጋብዛለሁ።
አብሮነት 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 አብሮነት።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ዋሕዩ ሲመጣ? አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ራእዩ ሲመጣ? ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ተአምር መጣ ድንቁ ቅርሳችን ከአምላካችን። ተአምር መጣ ድንቁ ቅርሳችን ከአምላካችን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። መሪያችን እርሱን እኛም ተመሪ፣ አስጠንቃቂም ነው ብስራት ነጋሪ። መሪያችን እርሱን እኛም ተመሪ፣ አስጠንቃቂም ነው ብስራት ነጋሪ። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። ጣኢፍ መስክሪ ለዚያ አርበኛ፣ ለሰላሙ አባት ላለም ሁነኛ። ጣኢፍ መስክሪ ለዚያ አርበኛ፣ ለሰላሙ አባት ላለም ሁነኛ። ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ። ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ። መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ።
ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ዘረኝነትን ያከሰመው፣ ጾታዊ መድሎን ጥንት ያጠፋው፣ ዘረኝነትን ያከሰመው፣ ጾታዊ መድሎን ጥንት ያጠፋው፣ ለኔው ቢላል ያዛኑን ቁልፍ ያስረከበው፣ ለዚያ ሐበሻ ያዛኑን ቁልፍ ያስረከበው፣ ይኸው ዓለምህን አደመቀው፣ ይኸው ዓለምህን አደመቀው፣ ይኸው ዓለምህን አደመቀው።
አብሮነት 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 አብሮነት።
ክቡራትና ክቡራን ተመልካቾቻችን ፕሮግራማችንን እየተከታተላችሁ ነው። በጣም ደስ ብሎናል። እንግዲህ አብሮነት በረመዳን 3 ነው በመከታተል ላይ የምትገኙት። አብሮነታችን ያማረ የተዋበ የተቃና እንዲሆን እንግዲህ እናንተን በዱዓ እንድታግዙን እንፈልጋለን። እዚህ የተገኘነው ወንድሞች ደግሞ ደስ በሚል ሁኔታ እርስ በርስ እየተዋወቅን እንደዚሁም ደግሞ በነሽዳ አረፍ እያልንም እየተጨዋወትን እንገኛለን። አሁን ደግሞ የህይወት ታሪካውን የምናይ የምንዳስሰው ራሱን የሚያስተዋውቀን እንደዚሁም ደግሞ ከህይወት ታሪኩ የምንማርበት ሰው ማን ነው ስንል እንጠይቃለን። እንግዲህ ሁሉም ያው ተራ ይደርሰዋል ኢንሻአላህ። ከዚህ በፊትም የተከታተላችኋቸው የህይወት ታሪካቸውን ያያችኋቸው ኡስታዞች በመካከላችን አሉ። እንግዲህ ዛሬ ደግሞ በአዲስ መልኩ ህይወት ታሪካቸውን የምናያቸው ኡስታዞችን ነው የምናስተዋውቃችሁ ማለት ነው። የአሁኑ ተረኛ ሼህ ሰዒድ ናቸው። እንግዲህ ማስተዋወቅ ከጀመርኩኝ እኔ ስለማላቆም ቀጥታ ለራሳቸው ሰጥቼ ራሳቸውን ያስተዋውቁናል። ከዛ በኋላ ደግሞ ወንድሞች ስለሳቸው ይበልጥ ማወቅ የሚፈልጓቸው ነጥቦች ካሉ በተለይ ደግሞ ከሌሎቻችን በተሻለ መልኩ የህይወት ተሞክሮም አላቸውና ለወጣቱም እዚህ ላለነው ለዳኢዎችም ለኡስታዞቹም ለሁሉም ምክር መስጠት የሚችሉ ወይም ደግሞ ሀሳብን ማካፈል የሚችሉ ብዙ የታሪክ ገጾች አሏቸውና እነዚህን ከሳቸው እንወስዳለን ማለት ነው። ወደዛ አመራችኋለሁ። ከፕሮግራማችን ጋር እንድትቆዩ አሁንም ግብዣችን ነው። አብሮነት በረመዳን ቁርአን የታላቅነት ሚዛን ይቀጥላል።
የብዙዎች ምርጫ የሆነው ኢቭ ሞዴስ በአዲስ መልኩ ከመቅረቡ በተጨማሪ ለደንበኞቻችን የበለጠ አማራጭ ለማቅረብ ኢቭ ኮተን እንደዚሁም ኢቭ ኮምፈርትን አምርቶ ለገበያ አቅርቧል። ሰላማዊና የተረጋጋ እንቅስቃሴን የሚያጎናጽፈው ኢቭ ሞዴስ ምንም ያህል ፍሳሽ ቢኖር ወደ በረዶነት ቀይሮ እዛ ያስቀረዋል እንጂ ንቅንቅ የለም። ስለዚህ ሙሉ ለሙሉ ከስጋት ነፃ ነው። በዚህ ላይ የምን ማቃጠል ብናኝ ብሎ ነገርማ አይታሰብም። ከውስጥ ሱሪ ጋር ሲለያይ ምንም አይነት አሻራ አይተውም። ምቾቱን ካላችሁኝ ግን እንዴት ላስረዳችሁ? ሞክሩና ፍረዱ። ኢቭ ሞዴስ ለየትኛውም አይነት አለባበስ ምቹ ሆኖ የተዘጋጀ የሴቶች ንጽህና መጠበቂያ። ሴቶች ህይወት በተሻለ መንገድ ቀጥሏል። ኢቭ ሞዴስ።
አብሮነት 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 አብሮነት።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين، بعد። ስሜ ሰዒድ ሙሐመድ ሙሳ እባላለሁኝ። ተወለድኩት ወሎ ክፍለ ሀገር ወይም ደቡብ ወሎ የሚባለው ከላላ ወረዳ ውስጥ ነው። የተወለድኩት በ75 የተወለድኩት ከእናቴ ከፋጢማ ሙሐመድና ከአባቴ ሼክ ሙሐመድ ሙሳ። ብዙ ጊዜ ሰው እናቴም ፋጢማ ሙሐመድ ይባላሉ፣ አባቴም ሙሐመድ ሙሳ ስለሚባሉ እንደ አባታቸው አድርገው ይቆጥሯቸው ነበር ለእናቴና ብዙ ጊዜ ይቸገራል ሰው እዛ። ግን የአባቴ እናቴ አባትና አባቴ ስማቸው ተመሳሳይ ስለሆነ ብዙ ጊዜ ወንድሟ ነው እንደ እያሉ የሚባልበት አጋጣሚ ነበር። አላ ኩሊ ሃል አልሐምዱሊላህ እናቴ ፋጢማ ሙሐመድ በጣም ጠንካራና ጎበዝ ነበሩ። አባቴ ቁርአን ያቀራሉ። እኔ እፈራቸዋለሁኝ፣ አጠገባቸው ቁርአን መቅራት አልችልም። እናቴ ነበሩ አብዛኛውን የሚያስቀሩኝ። አባቴ ሲቆጡኝና ሲመቱኝ ይሸሽና ወደ እናቴ ሄዳለሁ። እናቴ ያስሐፍዘው ቁርአኑን ወደ አባቴ መልሰው እንድሐፍዝ ይልኩኛል።
አባቴ ዘንዳ ስደርስ ድምጼ ይጠፋል ስለምፈራቸው፣ ዝም ስል ደግሞ ስለሚቆጡኝ ሸሻለሁኝ። ይመጡና አባቴ እናቴ አባቴ ዘንዳ ይዘው ቁጭ አድርጉኝና በልቅራ አሁን እኔ እኮ አለሁልህ አጠገብህ ነው ያለሁት አብሽር ይሉና አጠገቤ ቁጭ ብለው ጎኔ እንቀራ ያደርጉኛል። አባቴ ላይ ሐፍዛለሁኝ። እናቴ እጄን ይዘው አምጥተው ካሳፈዙኝ በኋላ ለአባቴ ይሰጡኛል። እዛው ካልተቀመጡ ችዬ አልቀራም ስለምፈራቸው አለቅሳለሁም። እናቴ ካልመጡ አልሐፍዝም። ትንሽ ከብት እያገርኩ እያለሁ ከጊዜ በኋላ ከልጆች ጋር ጠፍቼ ቁርአን ወደሚቀራበት ሄድኩኝ። ከአባቴ ለመሸሽ ነው ጋሊበን እሳቸው ስለምፈራቸው አጠገባቸው መቅራት አልቻልኩም። እናቴ ከሌሉ ጭራሽ ደግሞ እሳቸውም ካልቀራ ይሉኛል። እኔም ደግሞ እናቴ በሌሉበት መቅራት አልችልም። እሳቸው አሳፍዘው ስለሚያመጡኝ እንደዚህ ይቸገር ነበርና ቁርአን የሚቀራበት ቦታ ሄድኩ ከጓደኞቼ ጋራ። እዛ ቦታ እየተመላለስኩኝ እየቀራሁ እያለ በኋላ ላይ ተመልሼ እዛው ወደ እናቴ ዘንድ መጣሁ። አባቴም ወደ አኸራ ሄዱ ረሂመሁላህ። እናቴ በዛው በቂርአት ላይ እንድቀጥል አደረጉኝ። ስመጣ ይቆጡኛል። ለምንድን ነው የመጣኸው? ምን ቸገረህ? ራበህ ይራብህ ግድ የለም ምን አንተ አጅር ነው የምታገኝበት እንጂ ቢርብህ እኮ ምንም አታገኝም፣ አትጎዳም እያሉ ያበረታቱኛል። ከፈለክ ደግሞ የምትፈልገውን ነገር ይዘህ ሂደህ እዛው ትመገባለህ፣ ሰርተህ ቀቅለህ ቆልተህ ትበላለህ፣ ያን ይዘህ ትሄዳለህ እያሉ ያበረታቱኝ ነበረ። ቤት መጥቼ እሳቸው ጋር ልቀመጥ ፈቃደኛ አይሆኑም። ይመክሩኛል፣ ያባብሉኛል፣ ሄጄ እንድቀራ ያደርጉኛል። በእሳቸው ሰበብ ነው አባቴ ከሞቱ በኋላ ቂራት እንድቀራ ያደረጉኝ። እስከ መጨረሻው ድረስ በእኔ ሐቅ አትያዝም፣ ፈለክበት ቦታ ሂደህ ቅራ እያሉ እናቴ ያበረታቱኝ ነበር። ጀዛአላሁ ኸይራ። እዛው አካባቢ ላይ ቁርአን ጨረስኩ። ግማሹን በእናቴ ነው የቀራሁት። ሌላውን ደግሞ እንደዚሁ በሼህ ዑመር የሚባሉ ዋየት የምትባል ቦታ ነበረች። በጣም መሸቃ ያለባት የችግር ቁንጮ የነበረች አካባቢዋ። እህል በልቶ የሚያድር አይመስልም የአካባቢው ሰው እና በጣም ይቸገራል። እዛች ቦታ ላይ በጣም ተቸግረን ነው ቁርአኑን የጨረስነው። ርቀን ጁሙዓ ቀን ቂራት ስለሌለ ሂደን ቀሪአ ብለን እንመጣለን። ደበላልቀን ጤፉም ማሽላውም ገብሱም ባቄላውም ሁሉም ነገር በአንድ ላይ ይሰጡናል። ጥራጥሬዋን ይዘን መተን እዚህ መስጂድ ውስጥ እንቆላታለን፣ እንቀቅላታለን። ጓደኞች ጋር አብረን ያመጣን እንደሆነ ሁሉንም በአንድ ላይ ደበላልቀው ስለሚሰጡን ጤፉም ማሽላውም ገብሱም ስንዴውም አይለቀምም አይበጠርም። አንድ ላይ ድስት አስገብተን እንቀቅለዋለን። ጤፏ ትቦካና እዛው ሌላውን ልክክ አርጋ ትይዝልናለች እንዳጥሚት። ስለም በመብላት ነው እኛ እንትን የቅል ስባሪ እንደ ማንኪያ በእንጨት አጣብቀን በስንጥር እንጨት እንደዚህ እንሰራና በእሱ አንቀምሰዋለን። ስንቀምሰው ያልቃል። አዎ አዎ፣ ስሟ መዞለሚያ ትባላለች። መዞለሚያ ነው የምትባለው ስሟ። ሁሉም ያወጣባታል። መጠኑ አይታወቅም የሚበላው እሱም በዚህ ዘጋ በመዞለሚያ ነበር የምንበላትና ሐቂቃ አንዳንድ ቀን ጁሙዓ ብዙ ያላመጣለታ እዛ መስጂድ ውስጥ የምናገኘው ነገር ምንም ሳይኖር ሲቀር ውለን ስናድር በምድጃው ዙሪያ ላይ ሲቀቀል ሲቆላ ምናምን የተፈነጣጠሩትና ጉዝጓዝ ውስጥ የገቡትን አበጥረን ስንበላቸው በጣም ይጣፍጣሉ። እዛው ውስጥ ምድጃው ዙሪያ ላይ መስጂድ ውስጥ ነው ምድጃው የሚሆነው። የሚቀቀለውም የሚቆላውም እዛ ውስጥ ነው። የተፈነጣጠሩ ሳሩ ውስጥ ይገባሉ። ከሳሩ ውስጥ ተበጥረው ሳሩን እየወዳ እንትን እያልን እያበጠርን እያወጣን የምንበላቸው በጣም ይጣፍጣሉ እነሱ። እንደዛ እያደረግን ያንን ቁርአን ጨረስነው። ከሱ በታች ፊቅህ የሚቀራበት ቦታ አለ፣ ሻህ አህመድ ቢናያ ይባላሉ። ወደዛ ሄድን። ቁርአኑን ከጨረስን በኋላ እስከምንጨርስ ድረስ በጣም ቸኩለን ነበር። እዛኛው ቦታ ላይ እየተሻለ ነው፣ ቆላማ ስለሆነ ሰውም ደህና ነው። ይሄኛው ከፍ ያለ ነው ቦታው።
መሸቃ ይበዛበታል። ታችኛዋን ቶሎ ጨርሰን ስለምንሄድ ለመሄድ ቸኩለን ነበረ። ወረን እዛች አልሐምዱሊላህ ፊቅህ የተወሰነ ቀራንና ከዛ በኋላ ያለውን ወደ ኢፋት እዚህ ሸዋሮቢት ገባ ብሎ አባያ ጥር የምትባል ቦታ አለች። ከተማ ነገር ነች። ሐጂ ሷዲቅ የሚባሉ የእጁ ሰው ነበሩ። ቀዲም ናቸው። እዛ የዋርካምባ ሼኽ ይሏቸዋል። ሌላውን እንግዲህ ከባፈድል ግማሽ በላይ እስከ ሚንሃጅ ድረስ እዛ ቂራቱን ፊቅህ ቀራሁ። ከዛ በኋላ ወደ ነህው ሄድኩኝ። ደራ ሼህ መሐመድ ሰዒድ ዘንዳ። መሐመድ ሰዒድ ለሼህ መሐመድ ወሌ አባት ደረሳ ናቸው። ቦታቸውም አንድ ላይ ነው። መካከላቸው ያለችው ቦታ ትንሽ ናት። ትንሽ መሐመድ ወሌ አባትና የነሼህ መሐመድ ሰዒድ የትውልድ ቦታ ነው። ሁለቱም ተቀራራቢና አንድ ላይ ነው ያሉት። እዛ ላይ ነህውን ቀራን እንደ 4-5 ዓመት ላይ እዛ ቆየን። አልሐምዱሊላህ ለኩል ሐል ከነህው ተመልሼ እንደገና ወደዚህ ወደ ኢፋት መጣሁኝና ፊቅሁም ድጋሜ ፊቅሁን ጀመርኩት እና ፈትሁል ጀዋድ ምናምን እየቀራን እያለ በአጋጣሚ ወደ አዲስ አበባ መጣሁኝ። አዲስ አበባ ስመጣ እነ ጓደኞችን አገኘኋቸው። ደራ የነበሩ ደራ እንትና የጃማ ልጆች ነበሩ። ከዛም ደግሞ የጎጃም ልጆች እነ ሻምር ጎጃም እና ሻብዱ ጎጃም የሚባሉ ነበሩ። ሰዒድ ኸያር፣ ሙሐመድ ሐሚዲን እዛው አገኘኋቸው። በእነሱ ሰበብ አዲስ አበባ ቀረሁኝ። ሳላስበው አዲስ አበባ ቀረሁት። እያለፍኩ ነበረ ከታች ወደ ላይ እያለፍኩ አዲስ አበባ ለመቆየትም ሀሳቡ አልነበረኝም። ዛሬ እንዋልና ነገ እንሸኝሃለን ሲሉ ሲያታልሉኝ ሂድና እዛ ቂራት አዳምጥሉኝና አምጥተው ሀጂ ራፊ ዘንድ ያስቀምጡኛል። መሄጃም ስለሌለኝ አካባቢውን ስለማላውቀው ስለምፈራውም ከተማውን ሰው ሁሉ የሚባላ ነው የሚመስለኝ ፈራዋለሁኝ። ስለዚህ እዛች ውላለሁኝ እነሱ ጋር ማታ አንዳቸው ጋር አድራለሁ። በኋላ ላይ እነ ሀጂ ዑመር ዘንዳ አሳዩኝና ሀጂ ዑመር ዘንዳ ማደር ጀመርኩኝ። ለአንድ 15 ቀን ያክል ነገ ትሄዳለህ ነበር ሉኝ ነበር። እነሱ ሊያስቀሩኝ ያስባሉ። እኔ ግን ለመሄድ ነበር ሐሳቤ እዛ። ሳላስበው እኔም 15 ቀኑም አልቆ እስከ ዛሬ ድረስ ይሄው የሚሄዱ ተስፋ እንዳለ ሳይቋጭ እዚህ ደርሷል። አልሐምዱሊላህ እዛው እነ ሐጂ መሐመድ ራፊዕና ሐጂ ዑመርም ላይ እዛው እያደርኩ ስለነበረ ቡኻሪ ጀመርኩኝ። እነ ሸኽ ላይ እብነ ከሲር ይቀራል፣ አቡ ዳውድ ይቀራል፣ ትርሙዚ ይቀራል፣ ወከዛሊከ ሶሒሐይን ይቀራ ነበርና ሁሉም በአንድ ላይ እየገፋን ከእብነ ከሲር ጋራ እና ሐጂ ዑመር ዘንዳም ያው ቡኻሪ ጀመርኩኝ። በዛን ሰዓት ላይ በጣም ትልቅ ችግርም ነበረ። ሐቂቃ እፈራዋለሁ ከተማውን ደፍሬ እንደ ሰው ወጥቼ ምግብ አልመገብም። ሐቂቃ እንደው 2 ቀን 3 ቀን ወድቄያለሁ። ሐጂ ዑመር ቤት መነሳት እያቃተኝ ስቆም ግድግዳውን ፈልጌ ወደ ግድግዳ ጠጋብዬ ወደ አሙድ ጠጋብዬ ነበረ እቀመጥ የነበረው መቆም ስለሚከብደኝ። ጧት እሳቸው እዛ ቀርቼ እነ ሼኽ ሲመጡ ወደ መስጂድ እመጣለሁኝ። ሌሎች ልጆች ደግሞ በአካባቢው ላይ ያሉት ይመጣሉ። በዛው ላይ የተወሰነ ቆይታ አደረኩኝ። በ88 አካባቢ ላይ ነው መጀመሪያ ላይ መጣሁ። መጨረሻ አካባቢ ላይ ወደ ቄራ ከርቸሌ አካባቢ የነበረው መስጂድ ሲዘጋ ዳር ላይ የሆነች ቤት ተከራዩና እዛ አካባቢ የነበሩ ልጆች ወደ አንዋር ይመጡና ይቀሩ ስለነበረ አሁን ሙአዝን የሆነው መሐመድ ሙስጠፋ፣ ሌላ ኤልያስ የሚባል እነ ሙሳ ምናምን አንድ 5 6 7 የሆኑ ልጆች ይመላለሱ ነበር እዛ። እነሱ እዛ ስለሚያውቁኝ ያችን ቤት ተከራዩ ከርቸሌ መስጂድ ሲዘጋ በዛ ሰበብ እዛ እየመጣህ አቅራና አሉኝ። ማደሪያም በአጋጣሚ ያገኘሁ እዛ እየወረድኩ እያደርኩ እያለ አሁን ያለው የቄራ መስጂድ ቦታ እዛው ያለ ነው የተያዘው። መስጂዱ ሲያዝ በሸራ በምናምን በላስቲክ ሲወጠር ያችኛይቱን ቤት ትተናት ወደ መስጂዱ መጣን። መስጂዱ ላይ ይኸው እስካሁን ድረስ ቆየው። ሳላስበው ነው ግን በቄራ መስጂድ ላይ የቆየሁት የነበረው። ሐሳቤ የነበረው ወደ ሱዳን ሄጄ ከዛ ወደ አዝሃር የሚሄድ ሐሳብ ነበረኝና በአጋጣሚ እንደ ቀልድ ተይዞ ሳላስበው ወደ ትዳር ውስጥ አስገቡኝ። አገባለሁም ብዬ የትዳር ህይወትም ደግሞ ጭራሽ ሐሳቡም ህልሙም አልነበረኝም። ግን የአላህ ቀደር ሆኖ ባለቤትንም ድንገት ነው ያገኘኋት። ከዛው ከሀገራችን መታ አንድ አክስቴ ልጅ ነበረችና እሷ ጋር አብረው እንደመጡ አንተ ሰይድ አታገባም ይችን ልጅ አግባት አለች። ኧረ እኔ ለማግባት አልደረስኩም አልኳት።
ስትሞት ነው እንደ ማግባት የምትደርሰው አለች። አይ ሳልሞትም የቀደር ዕለት አንድ ቀን አገባለሁ ግድ የለም። አሁን ግን የማግባቱ ህልሙ የለኝም፣ ሀሳቡም የለኝም፣ አልፈልግም አልኳት። አይ ማግባት አለብህ አለች። ቲና ሆና ያለችዋን ባለቤቴን አገባሁኝ። እስካሁን ድረስ አልሐምዱሊላህ ከእሷ ጋር ያለ ነው። ይኸው አሁን ከእሷው ራሱ 8 ተኩል ልጆች አሉኝ።
ማሻአላህ
8 ተኩል ናቸው። አልሐምዱሊላህ ደህና ደስ የሚል ሀያት እየኖርን ያለ ነው። አልሐምዱሊላህ ቄራ መስጂዱም ተሰራ፣ ወንድሞችም ተገኙ። እኔ ብቻዬን እዛ ቦታ ላይ እንዲሁ እቸገር ነበረ። አሁን አልሐምዱሊላህ ረብል ዓለሚን ደስ ብሎኝ እየኖርኩ ነው ያለሁት። አልሐምዱሊላህ።
ይህ የሁላችንንም ተሳትፎ የሚፈልግ ጥሪ ነው። ቁርአንን በመላው ሀገራችን ተደራሽ ለማድረግ እርስዎም ያቅሞን ያበርክቱ።
إلهي لا تعذبني፣
እኔም በአቅሜ ቁርአንን የማድረስ ፕሮጀክት።
إلهي
አብሮነት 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 አብሮነት።
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم وأشهد أن لا إله إلا الله وحده لا شريك له ولي الصالحين وأشهد أن محمدا عبد الله ورسوله إمام الأنبياء والمرسلين صلوات ربي وسلامه عليه وعلى آله وسلم تسليما كثيرا وبعد. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. ኑ ወደ ቁርአን እንምጣ፣ በቁርአን እንፈወስ፣ በቁርአን እንዳኝ፣ በቁርአን ህይወታችንን እንቃኝ፣ ህይወታችንን በቁርአን እናድስ፣ ኢማንን በቁርአን እናዳብር። الله جل وعلا وإذا تليت عليهم آياته زادتهم إيمانا የአላህ አያት የተነበበችላቸው ጊዜ ኢማናቸው ትጨምራለች። ኢማን በራሱ በተፈጥሮ ይጨምራል፣ ይቀንሳል። በወንጀሎች በማዕሲያዎች ይቆሻል፣ ይበላሻል። በቁርአን ይድናል፣ በቁርአን ይፈወሳል፣ በቁርአን ያድጋል። الإيمان يزيد وينقص፣ ኢማን ይጨምራል፣ ይቀንሳል። ዒባዳዎች تلاوة القرآن፣ ذكر الله ኢማንን ያዳብረዋል። زادتهم إيمانا የአላህ አያት ስትነበብ የሰዎች ኢማን ትጨምራለች፣ ትወፍራለች፣ ትዳብራለች። ለሰዎች መልካምን አቅጣጫ ትመራለች። ቁርአን ለሰው ልጆች መድኃኒት ነው። ለዓቅላቸው፣ ለኢማናቸው፣ ለህይወታቸው መድኃኒት ነው። አላህ ወኑነዝሉ ሚነል ቁርአን ማ ሁወ ሽፋኡ ወረሕመቱን ሊልሙእሚኒን፣ ከቁርአን እናወርዳለን ይላል አላህ። ሽፋ የሆነውን መድኃኒት የሆነውን ቁርአን እናወርዳለን። ለሰው ልጆች እዝነት የሆነን እናወርዳለን። ቁርአን ለሰው ልጆች መድኃኒት ነው። ለቀልባቸው፣ ለአካላቸው፣ ለዓቅላቸው፣ ለኢማናቸው መድኃኒት ነው። ብሎም በአጠቃላይ ህይወታቸው ለሐያታቸው ቁርአን መድኃኒት ነው ለሰው ልጅ። ለአካልም መድኃኒት ነው፣ ለቀልብም መድኃኒት ነው፣ ለኢማንም መድኃኒት ነው፣ ለሩህ መድኃኒት ነው። ሽፋኡን ሊማ ፊ ሱዱር፣ ልብ ውስጥ ላሉ ችግሮችም ቁርአን መድኃኒት ነው። ቁርአን ሁሉን ነገር ይዳስሳል።
ቁርአን የሰው ልጅ አካላዊ፣ ልቦናዊ ሁለ ነገሩን ይዳስሳል። የአላህን መልካም መንገዶችን ያሳየናል፣ መስመሮችን ይመራናል። አሊፍ ላም ሚም ዛሊከ الكتاب لا ريب فيه هدى للمتقين። እኛ ወደ አላህ ስንቃረብ፣ አላህን ስንፈራው፣ ወደ እሱ ስንመጣ ልቦናችን ስታምርና ስትስተካከል፣ ኢማናችን ሲጨምር ቁርአን ይዳኘናል፣ ቁርአን ይመራናል፣ ቁርአን ያስተዳድረናል። ቁርአን ለኛ ሽፋ ራህመት ይሆናል፣ መድኃኒት ይሆናል። አካላችን ይፈወሳል፣ አቅላችን ይድናል፣ ኢማናችን ይጨምራል። በቁርአን ውስጥ ሐያታችንን ማስተካከል፣ ኑሯችንን ማሳመር እንችላለን። በኢኮኖሚ ውስጥ ቁርአን አቅጣጫዎችን ይመራናል። ወደ ጀነት የሚወስደውን መንገዶች ያሳየናል። ከወንጀሎች የምንረቃባቸውን መንገዶች ይነግረናል። ቁርአን ለህይወታችን ግብ ነው። ቁርአን ለሐያታችን ግብ ነው። ወኑነዝሉ من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارة። እኛ እየጠመብን ይሄድን እንደሆነ ለእኛ ለሙእሚኖች መድኃኒት የነበረው ቁርአን ወከዛሊከ ለእኛ እዝነትና ረሕመት የነበረው ቁርአን እኛ ስንጠም፣ ኢማናችን ሲጨልም፣ ከኢማን ስንወጣ፣ አቅጣጫ ስንስት እንደ ሌሎች ሰዎች ከሳሪዎች እንሆናለን። ቁርአን ለከፈሩ አካሎች፣ በቁርአን ለካዱ አካሎች፣ በቁርአን አንመራም አንታዘዝም ላሉ ሰዎች የኪሳራ መስመርን ነው የሚጨምርላቸው። በነበረው ጥፋት ላይ ጥፋትን ይጨምራል። በነበረው ኪሳራ ላይ ኪሳራን ይጨምራል። ቁርአን ለሰው ልጆች ሐያት ነው። ሐያታችንን ማስተካከል የምንችለው በቁርአን ብቻ ነው። እኛ በቁርአን ሐያታችንን ስናስተካክል ቁርአን ለኛ ሁለ ነገራችን መድኃኒት ይሆናል። ቁርአን አላህን ለሚፈሩ ሰዎች ወሊመን ኻፈ መቃመ ረቢሂ ጀነታን ፈዘክር ቢልቁርአን መን የኻፉ ወዒድ። አላህ ዘንዳ ነገ ቁሜ ራቁቴን እጠየቃለሁ ብሎ ለሚላና ለሚያስብ አካል በቁርአን አስታውሰው፣ በቁርአን ገስጸው ነው የሚለው አላህ ጀለ ወዐላ። እሱም ደግሞ ሁዳ ሁደ ሊልሙተቂነ ነውና አላህን ለሚፈሩ ሰዎች መልካምን ይዘት የሚያስይዘው ቁርአን ነው። መድኃኒትም ሊሆን የሚችለው ቁርአን ነው። ቁል ሁወ ሊለዚነ አመኑ ሁደን ወሽፋ ወለዚነ ላ ዩእሚኑነ ፊ አዛኒሂም ወቅራ። ቁርአን ላመኑ ሰዎች መልካምን መንገድ የሚመራና መልካምን አቅጣጫ የሚያስይዝ፣ ወደ ጀነት የሚወስደውን መንገድ የሚያስይዝ፣ ከአላህ ጋር የሚያስታርቅ፣ ነገ የቂያማ ቀን አማላጅና ሸፋዓ የሚሆን ቁርአን ነው። ወከዛሊከ መድኃኒቱ ነው እያለ መድኃኒትነቱም ለሙእሚኖች ብቻ በሱ ለተመሩና በሱ ለታዘዙ፣ ህይወታቸውን ላደሱ፣ ኢማናቸውን ላዳበሩ ሰዎች ይበጃል። ወከዛሊከ በሱ የካድን እንደሆነ የካዱት ሰዎች እንደተነገረው እንደዛው ከነሱ ጋር ልንጨመርና ልንደመር ያሰጋል። ቁርአን ወቅሩን ወሁወ ዓማ ለነዛ ሰዎች ደግሞ ላላመኑ ሰዎች ጆሮአቸው ላይ ቁርአን በቀልባቸው እንዳይገባ ወደ ልቦናቸው እንዳይደርስ ከወዲሁ ጆሮአቸው ላይ ይዘጋል። ልቦናቸውም አእምሯቸውም የተዘጋና የደነቆረ ይሆናል። በቁርአን መዳን አይችሉም። إن في ذلك لذكرى لمن كان له قلب። ቁርአን ግሳጼ ነው። ቀልብ መልካም ሰላማዊ የሆነ ቀልብ ላለው ሰው፣ ጥሩ ቀልብ ላለችው ሰው፣ በቁርአን ለታደሰችና ለተፈወሰች ነፍስ ቁርአን መድኃኒቷ ነው። ትገሰጽበታለች፣ ትታዘዝበታለች፣ ትመራበታለች። አላህ وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا። ቁርአን ለከፈሩትና ለካዱት አካሎች፣ ለጠመሙና ከመንገድ ለወጡ አካሎች ኪሳራን ብቻ ነው የሚጨምረው። ለእኛሳ ለሁለ ነገራችን ቁርአን መድኃኒት ነው የሚሆነው። ቁርአን ለእኛ ሁጃ ይሆናል፣ ለእኛ ማስረጃ ይሆናል። አለዛም ደግሞ በእኛ ላይ ማስረጃ ይሆናል። እኛ ወደ ቁርአን መጥተን በቁርአን ድነን ኢማናችን አዳብረን ሁለንተናችን ቁርአን አድርገን በቁርአን ልንድንና ልንፈወስ ይገባናል።
ቁርአንን የተውነው ከሆነ ለኛ መከራው የከፋ ይሆናል። አፈላ የተደበሩን አልቁርአን አም ዐላ ቁሉቢን አቅፋሉሃ ይላል አላህ። ቁርአንን አያስተነትኑም እንዴ? ቁርአን ሁለ ነገራቸው እንደሆነ አያውቁም እንዴ ይላል አላህ። ወይስ እንደ ሌሎች አካሎች ልቦናቸው የተቆለፈባቸውና የተዘጋባቸው ናቸውን? አላህ ጀለ ወዐላ የቁርአንን ታላቅነት ሲገልጽና ሲያስረዳን ለው አንዘልና هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس ይላል አላህ። ቁርአንን በተራራ ላይ ብናወርደው ተራራው የፈራ የተጨነቀ ሆኖ ሲፈራርስና ሲደመራረስ ሲደማመር ታየው ነበረ። እነዚህ እንደ ምሳሌዎች ናቸው ለሰው ልጆች ሊረዱትና ሊገባቸው ዘንዳ ይላል አላህ። ተራራን ያፈረሰ ያወደመ ያንኮታኮተ የኛን ልብ ሊያፈርስና ከልቦናችን ላይ ያለውን ቆሻሻ ሊያስወግድልን ይገባል። ቀልባችን ላይ ያሉትን ቆሻሻዎች በቁርአን ብቻ ነው ማስወገድ የምንችለው። በቀልባችን ውስጥ ያሉን ሽርኮች፣ ሸኮች፣ ጥርጣሬዎች፣ አግባብ ያልሆኑ አስተሳሰቦችና ሂደቶችን በአጠቃላይ በቁርአን ነው መዳን የምንችለው። አላህ ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን፣ የሚሰሩትና የከስቡት የነበረው መጥፎ ስራ ልቦናቸው ላይ ዝገትን ደገደገባቸው። ያ ዝገት መልቀቅ የሚችለው በቁርአን ብቻ ነው። ኑ ወደ ቁርአን እንምጣ፣ በቁርአን እንዳኝ እላለሁ። ነፈዓኒ አላሁ ወኢያኩም ተቀበለ አላሁ ሚኒ ወሚንኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት
የአላህ ውዴታ ያስተሳሰረን
የማንለያይ ወንድማማች ነን።
የታመንለት ቃል ኪዳናችን ይለመልማል ባብሮነታችን ጌጥ መድመቂያችን ምንለይበት
ተላብሰን ግርማ ሆነን አብነት
የስኬት ሚስጥር የአኩሪ ድላችን
የብርታት መንገድ አብሮነታችን አብሮነት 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 አብሮነት